ፍትህ ፍትህ የኢትዮጵያ ህጻኖች፣ ፍትህ ፍትህ የኢትዮጵያ ህጻኖች፣ ፍትህ ፍትህ የኢትዮጵያ ህጻኖች። መንግስት የት ነው ያለኸው? የት ነው ያለኸው መንግስት? ኧረ ፍትህ ፍትህ ለህጻኖች፣ ትላልቆች ማሽተዋቸው፣ ፍትህ ለህጻኖች፣ ምንም አያውቁ መላይካዎች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? የሰላማችሁ ብዝት ትርፍርፍ ይበል። እንዴት ናችሁ? ሁላችሁም እንደውም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ፍትህ ጎንደር ላይ የተገደለችዋ ህፃን፣ ፍትህ ጎንደር ላይ የተገደለችዋ ህፃን። ያጀማ ወዴት ይሄድን ነው? ለማንን ፍትህ እንበል? ደክሞናል እኮ በየቤታችን እንዲህ ተስፋችን እኮ በተለይ ስደት ያለነው እኛ እኮ ተስፋ እንደሌለን ያደረገን እኮ ሀገራችን። በሰው ሀገር እኮ በነጻነት የኖርን እኮ ነው። በነጻነት ያ ጀማ ተልኺር ወዴት ይሄድን ነው? ወዴት? ጋዜጠኛዋ መጣች እና ሁላችንም በተቻለን አቅም ሀገራችን እስኪ ፍትህ አሁን ከሰውማ ከመንግስትማ የሚገኝ አይመስለኝም። አላህ ስብሃነ ወተዓላ ራህመቱ ካመጣልን ሁላችንም ፍትህ መጠየቅ አለብን። ወዴት ይሄድን እንዴት እንደሆነ አላቅም። እንዲሁ አሁን እነዚህ ምንም የማያውቁ ህጻናቶችን መግደል ማለት ምን ማለት ነው? በአላህ ይሄ የሄቨን ጉዳይ ሁሉ ሰው ወጥቶ ቢጮህ የአንድ ሳምንት ብቻ ጮኸን ተተወ፣ ይኸው እንደገና ተደገመ። እቺም እርግጠኛ ነኝ ለ2 ቀን ብቻ ነው አዳም የሚጮኸው። ከዛ በኋላ እንተወዋለን። እንዲህ ምን ጉድ ነው? እኔ የምለው የኢትዮጵያ መንግስት ማለት ፍትህ መስጠት አይችልም ነው ወይስ ምንድን ነው? እኔ የምለው መንግስት ማለት እኔ እንደማውቀው አገሩ ላይ ማስተዳደር ነው አይደል? ስለዚህ እነዚህ ሰዎች ለምንድን ነው እንዲህ በአደባባዩ ወጥቶ እንዲገደሉ ለምንድን ነው የማያደርገው? ህፃኖቹ እኮ ነገ ያድገው ተምረው ምን ብለው እኮ እንደሱ መንግስት ደረጃ ቁጭ እንዳለ እነሱም ሊሉ ይችላሉ እኮ፣ አይታወቅም ለአላህ ስራ። እነሱም እኮ ታዳጊ ናቸው። እነሱም እንደኛ እኮ እኛም እንደነሱ ህፃን ነበርን፣ አደግን፣ እዚህ ደረስን። አልሐምዱሊላህ የመዳን ቤት ብንሰራም ያው በቃ አላህ የረዘቀን ርስቃችን ነው። ማንኛውም ሰው የትኛው ስራ ቢሰራ አላህ የረዘቀው ስራው ነው የሚሰራው እንጂ በእርግጥ ሰው ልጅ ይሰራል ምን ይላል፣ ግን አላህ ከቀደረን ውጪ ምን ማድረግ አንችልም። እሱ የወሰነን ነው የምንሰራው። እና እነዚህ ምንም የማያውቁ ህጻናቶች ለምንድን ነው የሚገደሉት ሀገራችን ላይ? ለምንድን ነው መንግስት ዝም ብሎ የሚያየው? ለምንድን ነው እርምጃ ነው በቃ ሁሉ ነገር ትቶት መጀመሪያ እነዚህ ምንም የማያውቁ ህጻናቶች ላይ እርምጃ ለምንድን ነው የማይወስደው? በቃ እሱ ብቻ አትክልት ላይ ነው እንዴ ሁሉ ነገር ማለት በአብዛኛው በቃ ይሄ አስፋልት መሰራት፣ አትክልት መትከል ምናምን ምናምን ጂኒጃን ከእነሱ ላይ ናቸው ማየው በአብዛኛው። አንድ ቀን እንዲህ ህዝብ የሚጮህበት ቦታ እኔ እሱ ወጥቶ ሲናገር አላይም። ባለፈ አሁን ሀዲያ ስልጤ ዞን ላይ ያው በጎርፍ ህዝብ ያለቀ ነው። ምንም ነገር እንትን ሲል አላየሁም። አሁንም የት ነበር በፊት መሬት፣ ኧረ ሁሉ ነገር ጠፋብኝ። ብቻ በአላህ ወዴት እንደምንሄድ አላውቅም። ወላሂ ወዴት ይሄድን ነው? ወዴት ይሄድን ነው? እነዚህ ህፃኖች በሀገራቸው ለምንድን ነው የማያድጉት? እንኳን በሰው ሀገር ሰው አግብቶ ወልዶ በስነ ስርዓት ኢትዮጵያዊ ዜግነታቸው ኢትዮጵያዊ ሆኖ እኮ በሰው ሀገር የተማሩ የኖሩ ነው። ግን ወዴት ወዴት ይሄድ ነው በአላህ? ኧረ ሁላችንም ወላሂ ሁላችንም እስኪ ኦይ ብለን እንጩህ። እንዱ ሀገራችንም እንዳለ ህዝቡ በሙሉ ለምንድን ነው ሰልፍ የማይወጣ? በእርግጥ ቢወጡ የሆነ አስለቃሽ ጭስ ነው የሚለቀቅባቸው አውቃለሁ። ግን ቢሆንም እኔ እንጃ ብቻ ያኔ እኔ ህፃኖችን ወላሂ እኔ ልጅ ኑሮኝ አይደለም እንደዚህ ስፍ ምለው፣ ግን በጎረቤት ይኖራል፣ የወንድማችሁ ልጅ ይኖራል፣ የእህታችሁ ልጅ ይኖራል፣ እንዴ የመዳም የምታሳድጉት ልጅ ይኖራል። እነሱ እኮ ምንም አያውቁ፣ ምንም ምንም መላይካ ብለዋቸው። እነዛ ልጆች ለምንድን ነው ይሄን ስቃይ የሚደርስባቸው? ምን አደረጉ? ወላጅ የፈለገ ነገር ቢያጠፋ ወላጅ ይቀጣበት። ልጁ ምንም አሁን ምሳሌ እኔ ባጠፋሁት እኔ ልቀጣ እንጂ ልጄ ለምንድን ነው የሚቀጣው? እሱ ምን አድርገዋል? ምን ያውቃሉ እነዚህ ህፃኖች ምን ያውቃሉ? እርግጠኛ ነኝ የሄቨን ጉዳይ አሁንም ቢሆን ነገም ይሄ ሰውዬው ከእስር ቤት ወጥቶ መንግስት የሆነ ቅጣት ካልሰጠው፣ በአደባባይ ካልተገደለ፣ አሁንም እቺ ልጅ የገደሉ ሰዎች ተይዘው የሆነ ቅጣት ከተሰጣቸው አገራችን ይደገማል። ለማየት ያብቃችሁ። እንዳለ ህፃኖች ያድቃሉ። ምክንያቱም የሆነ መንፈስ ሀገራችን ላይ ገብተዋል። የህፃንን ደም የሚጠጣ ሀገራችን ላይ ገብተዋል። የምሬ ነው የምላችሁ። ሀገራችን ላይ የሆነ ሴጣን ማትሉት ጂኒ ማትሉት የሆነ ነገር ብቻ ገብተዋል እንጂ ሀገራችን እንደዛ አልነበረም።
በየቀን ህፃን፣ በየቀን ህፃን፣ በየቀን ህፃን ምንም በማያውቁት፣ ቢያውቁ ኖሮ፣ ቢሳደቡ ኖሮ፣ ሀገርን ቢሳደቡ፣ ህዝብን ቢሳደቡ፣ መንግስትን ቢሳደቡ፣ የመንግስት አካል ቢሳደቡ ኖሮ እሺ። ይኸው በየአደባባይ ቁጭ ብለው፣ ሚዲያ ላይ ቁጭ ብለው ከመንግስት ጀምረው ግለሰብ፣ ከግለሰብ ጀምሮ ብሔር የሚሳደቡት በስነ ስርዓት የኖሩ አይደል እንዴ? ምንም የማያውቁ ተራ ሰዎች live ከፍተው ህዝብን ከህዝብ የሚያጋጩት፣ ህዝብ ከህዝብ ምንም የማያውቅ ህዝብን የሰደቡ፣ ምን ያሉ፣ መንግስትን ከፍ ዝቅ ያደረጉ፣ የመንግስት አካላትን ከፍ ዝቅ ያደረጉ የሚሳደቡት እየኖሩ አይደል እንዴ? እነዚህ ህፃኖች ከመጫወቱ ውጪ ምን ያውቃሉ? ጭቃ ከመለጠፍ ውጪ ምን ያውቃሉ? ወዴት ይሄድን ነው ግን በአላህ? ለእኔማ ተናግረን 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 ምንም ጥቅም አይገኝም። ብቻ አላህ ስብሃነሁ ወተዓላ እንግዲህ ከሁሉም ከማንም በላይ ማይተኛ ማያንቀላፋ የዓለምን ሰማይና ምድር የፈጠረ አላህ በላው ይልቀቅባቸው። እኔ ምንም አይደለም። ምክንያቱም ያ ያላ በጨለማ የተሰራ፣ ተደብቆ የተሰራ፣ ቤት ተዘግቶ የተሰራ፣ ጉድጓድ ተቆፍሮ የተሰራ እሱ ያያል። ሁሉም የምንሰራው በሙሉ ያያል። የአላህ ስብሃነሁ ወተዓላ እንደዚህ የሚያደርጉ ሰዎች በሙሉ በላ ይልቀቅባቸውና ከሀገራችን ጥቅ ብሎ ይውጡና ሀገራችን አላህ ሰላም ያድርግልን። ነገሩ ይሄ ሰይጣን አምላክ ህዝቦች ያሉ መች ሀገራችን ሰላም ይሆናል? እኔ አላቅም፣ ብቻ ምን እንደምላቸው አላቅም። ማወራውን ነገር ጠፍቶብኛል። አሁንም ቢሆን በተቻለን አቅም ይቺ ምንም አታቅ ህፃን ተደብቃ ነጥቀው ከእናት ከአባቷ ነጥቀው ደብቀው መጨረሻ ላይ የገደሏትን ሰዎችን ለፍትህ እንዲቆሙ እንዲ ወላሂ ልአዚም ቤንዚን ባናታቸው ላይ እንዲተንከፍክኮ ከዛ ክብሪት መጫን ነበር እነሱ ላይ። እንዲ ወላሂ አላቅም ብቻ እንዲ አላህ አቅም ቢሰጠን፣ የአንተ ያለህ አቅም እኛም ስጠን እስኪ። እነዚህ ሰዎች እንደ የሆነ እንዲግርድ ብቻ አላቅም እንዴት እንደሆነ፣ ግን አንተ አቅም አለህ ለሁሉም ነገር ቻይ ነው። አንተን በመላህን ወላሂ መላ በላቸው፣ ከኢትዮጵያ ምድር አጥፋቸው ያ ረብ። እና አሁን ቢሆን ፍትህን ጠይቆ፣ ፍትህ ለሀገራችን፣ ፍትህ ለሀገራችን፣ ፍትህ የእነዚህ ህፃኖች፣ ፍትህ ጎንደር ላይ ተገደለችዋ፣ ፍትህ ለሄቨን፣ ሁላችንም ፍትህ ብለን እንጠይቅ። ያ ጀማዓተል ኸይር፣ በተቻለን አቅም ሰው የአቅሙ ነው የሚያደርገው እንጂ አላቅሙ የማይችለው ነገር አያደርግም። ከአቅማችን በላይ የሆነው እንደውም ለአላህ ሱብሃነሁ ወተዓላ ብቻና ብቻ መስጠት ነው። እኛ ሰዎች ነን፣ ምንም ማድረግ አንችልም እንዲህ የሰው ደም ከመጠጣት ውጪ። እና አሁን ቢሆን ፍትህን ጠይቆ ባለንበት አላህ ሱብሃነሁ ወተዓላ ይጠብቅን። በሰላም እንደመጣን በሰላም ሀገራችን ይመልስን። ሀገር መጀመሪያ ደረጃ ሀገራችን አላህ ሰላም ያድርግልን። መልካም ጊዜ ይሆንላችሁ። ወዳችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።